ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም ግድ የላችሁም። ዛሬ ያው ለቆ ሊሄዳቸው የተገባ ነገር ሁሉ በጭንቅላት ቢሆን በእግር ቢሆን በየትኛውም አስነጥሶ ይሁን ጮሆ ይሁን ተንፈራግጦ ይሁን ሊለቃቸው ያለ ሁሉ ነገር ይለቃቸዋል። ያመነ ብቻ እጁ ከፍ አድርጎ ይለቀኛል ይበል። እጅ ዘርጉና ይለቀኛል in the name of Jesus። ቤትህን ይለቃል፣ ቢዝነስን ይለቃል፣ ቤተሰብን ይለቃል፣ ወንድምን ይለቃል፣ አባትን ይለቃል፣ እናትን ይለቃል። አንድ ሰው የተቀመጠ ሰው ብድግ ብሎ ይለቀኛል ይበል። ኦፎሌ ጨብጡትና ከመርገም ነፃ መውጣት በሉት። ከመርገም ነፃ መውጣት በሉት። ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3። መርገም በማን በኩል መጣ ወደዚሽ ምድር? ወይም መርገም በማን በኩል መጣ ወደ ስጋ ለባሽ ወይም ወደ ፍጥረት? መርገም የመጣው በመጽሐፍ ቅዱስ ታሪክ በምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 3 ላይ በአዲሱ NIV ላይ ምን ይላል? የሰው ውድቀት ይላል። የሰው ውድቀት የጀመረው የት ነው? በምዕራፍ 3 ላይ ነው። በምዕራፍ 3 ላይ፣ በዘፍጥረት ምዕራፍ 3 ላይ የሰው ውድቀት ጀመረ። እግዚአብሔር በገነት ውስጥ ካኖራቸው ዛፎች ውስጥ አንድ ዛፍ ምን አታርጉ ብሏቸው ነበር ይላል? አትብሉ ብሎ ትእዛዝ ሰጥቶ ነበር ይላል። እና ይሄንን ትእዛዝ አትብሉ፣ አትንኩ፣ በበላችሁ ጊዜ ምንን ትላላችሁ ነው ያለው? ሞትን ምን ትላላችሁ? ትሞታላችሁ የሚል አስምሮ እግዚአብሔር አስጠንቅቆ ነው ለአዳምም ለሔዋንም ይህንን ነገር የነገራቸው። ከዕለታት አንድ ቀን ያው ስራ የፈታው ሰይጣን በየትኛው በር ይግባ በየትኛው በር ይግባ አይታወቅም። ወደ ገነት ገባና እናታችን ሔዋንን ወሬ ስለምትወድ፣ አጠገብ ያለው ሰው ወሬ የሚወድ በሽተኛ ነው ወይ? አዎ፣ ዛሬ ማይሰበርልህ ነገር የለም። አራራራራራራ ይሄ በጌታ ቤት ዘመን አስቆጥረ ለውጥ የሌለው ነውጥ ብቻ እያመጣ ያስቸገርክ ሰው ዛሬ ለለውጥ ትፈለጋለህ። ያመነ ሰው ጮኸ አሜን ይበል። የሚገርም ነውና ወደ ገነት ውስጥ እንዴት እንደገባ ባይታወቅም በእባብ በኩል ሆኖ ምን አለ ሰይጣን? ወደ ገነት ውስጥ ምን አለ? ገባ እና እናታችንን enjoy ያደረገች የነበረችውን አዋራት። አንዴ ምን ብሎ አገባቡን አሳምሮ ማለት አገባቡን አሳምሮ። አንዳንድ መጥፎ ሰዎች አይታችኋል። ከንፈራቸው ማለት ምላሳቸው ቅቤ ምናምን ጠብ እስኪል ድረስ የበግ ለምድ የለበሱ አንዳንድ ተኩላዎች ማለት እኔ ገጥሞኛል ብዙ። በዚህ ጌታን ከተቀበልኩ ማገልገል ከጀመርኩ ያለፉ ዘመናቶች ላይ መልካምና ክፉ ሰዎችን አጋጥሞኛል። እና መጥቶ በአሪፍ በተከሽራሸኑ ቃላቶች ሔዋንን አወራት። ከ destiny ዋ ሊያጎላት፣ ከእግዚአብሔራዊ መልክና ከእግዚአብሔራዊ ማንነት ሊያወጣት፣ እግዚአብሔር ከሰጣቸው position ሊያወርድ አወራት አወራት። ካወራት በኋላ እያወሩ እያወሩ አንቺ ሳልነግርሽ አንድ ነገር አላት። ስትለው እዚህ የምትኖሩበት ውስጥ ሁሉ ነገር ተፈቅዶላችኋል አይደል? ግን አንድ ያልተፈቀደላችሁ ነገር አለ። አዎ አንድ ነገር ያልተፈቀደልናል። እቺ ዛፍ አየሻታል? አዎ አየኋት። ብዙ ጊዜ አይታታለች። ያን ቀን ግን ከሰይጣን ጋር ስታወራ የነበረው አወራሩ ትንሽ ወጣ ያለ ነበረና ስታይ ለዓይኗ ምን ሆነ ይላል? ምን አለች ይላል? አማራት፣ ጎመጀች ይላል አይደል? እና ምን አላት? ካየች በኋላ ቀጥሎ ያወጣላት ቃል ምን የሚል ቃል ነው? ምን የሚል ቃል ነው? ይሄንን ከዚህ ዛፍ ፍሬ ብትበይ ዓይንሽ ምን ይላል? ይከፈታል። አያችሁ፣ በጥቅስ መጣላል። ዓይንሽ ይከፈታል፣ በዚያስ እንደ እግዚአብሔር ትሆኛለሽ፣ መልካምንና ምኑን። እስቲ ገቤ ምዕራፍ 3 ቁጥር 1ን አንብብልኝ።
እባቡም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር።
እሺ።
ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን።
እሺ።
ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣
እንዳትሞቱ ከእሷ ምን አትበሉ። እሺ።
እባብም ለሴቲቱ አላት፣ ሞትን አትሞቱ፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱ ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬው ወሰደችና በላች።
ለባሏም ደግሞም ሰጠችው፣ እርሱም ከእርሷም ጋር በላ። እስኪ በላ በሉስ። እና የሁለቱ ዓይኖች ምን አሉ ይላል? ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስም ቅጠሎች ምን አደረጉ ይላል? ሰፍቶ ለራሳቸው ምን አደረጉ ይላል?
ግልድም አደረጉ።
ግልድም አደረጉ። በደንብ ስሙ። የሰው ውድቀት ከየት ጀመረ? ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ እባብ ወደ ገነት ከገባበት ቀን ጀምሮ የሰው ውድቀት እዛ ጀመረ። ያንን ፍሬ ወሰደች፣ በላች፣ ዓይኗ ተከፈተ፣ ክፉ መልካሙን ለየች። ያን ፍሬ ሳይበሉ በፊት ምን ለብሶ ነበር? እነዚህ መለኮታዊ የእግዚአብሔርን protection ለብሶ ነበር፣ ጸጋ ለብሶ ነበር። ሲተያዩ ምን አይሉም ነበር ይላል፣ አይተፋፈሩም ነበር ይላል። ፍሬዋን ከበሉ በኋላ ግን ምናቸው እንደሆነ አዩ። Head office ኡ ሁሉ ነገር ሁሉ በቃ እርቃናቸው እንደሆነ አወቁ ይላል። ከዛ በኋላ ያንን ለመሸፋፈን ወዴት ሄዱ ይላል። በደንብ ስሙ። በዚህ ሰዓት የእግዚአብሔር ድምፅ ወዴት መጣ ይላል? ወደ ገነት መጣ። ወደ ገነት መጣ። እግዚአብሔር ወደ አመሻሽ መጣ። ምን እያለ ነው የመጣው? አዳም አዳም የት ነህ? አዳም የት ነህ ስለው አዳም የመለሰው ድምፅ ምንድን ነው? አንተ የሰጠኸኝ ሴት ምን ስላደረገች? አትንኩ አትብሉ ካልክ ዛፍ ፍሬውን አምጥታስ አበላችኝና ራቁቴን ሆኜ ምን ብያለሁና አለ፣ ተሸሽጌያለሁ። ኑ እስኪ ወደ ውጭ ውጡ አለና እግዚአብሔር አዳምንና ሔዋንን እንዳናገረ በዘፍጥረት ምዕራፍ 3 ላይ ትመለከታላችሁ። መርገም ማለት ምን ማለት ነው? መርገም ከየት መጣ? ከፊተኛው አዳም በኩል ባለመታዘዝ መጣ። ዛሬ አንድ ነገር ልነግራችሁ ፈልጋለሁ። በጌታ ቤት ውስጥ እየዘመራችሁ እያገለገላችሁ በተለያየ አይነት ዘርፍ ውስጥ እየተመላለሳችሁ መርገም ውስጥ ያላችሁ ሰዎች ለእናንተ እግዚአብሔር መልእክት ሰጥቶኛል። ደስ የሚል dynamic message ነው እግዚአብሔር የሰጠኝ። እግዚአብሔር አዳምን ሶስት ቁልፍ point ኦችን ጠየቀው። አትንኩ ብያችሁ አልነበር? ለምን ነካችሁት? ከዛ የተነሳ እግዚአብሔርን ባለመታዘዛቸው የተነሳ እግዚአብሔር ሶስት መሰረታዊ እርግማንን ምድር ላይ አወጀ። አንደኛው ያወጀው አዋጅ ማንን ነው? እግዚአብሔር መጀመሪያ ላይ የረገመው እባብን ነው። እስኪ ዘፍጥረት ምዕራፍ 3 ቁጥር 14 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 14 ምን ይላል? እባብን ብሎ የረገመውን ስሙ።
እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
በቃ ውድቀትን ይዞ የገባው እባብ ነበርና ወይም የዚህ ዓለም ገዢ ሉሲፈር ነበርና ለሉሲፈር አንድ ቃል ወጣለት። በቁጥር 14 አምላክ እግዚአብሔር እባቡን አለው፣ ይህን ስላደረግክ ከእንስሳ ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትልሳለህ። ቃል አወጣበት። እባብ ከዛ በፊት ቆሞ የሚሄድ ሳይሆን አይቀርም። እጅ እግር ያለውም ሳይሆን አይቀርም። ግን ከእግዚአብሔር አፍ የእርግማን ቃል ወጣበት። ዛሬ አንድ ነገር ልንገራችሁ። በሕይወታችሁ ላይ ባሉ ቀዳዳዎች ሾልኮ የገቡ፣ ነገያችሁን ያጨለሙ፣ መንገዳችሁ ላይ ጉቶ ሆነው የተቀመጡ፣ limitation የፈጠሩ፣ እግዚአብሔር ወዳየላችሁ ሙላት እንዳትገቡ ሰይጣን አዳምንና ሔዋንን እግዚአብሔር ካስቀመጣቸው position፣ ከምን አይነት position? ግዛ ከሚል position፣ ከገዥነት position፣ ከአስተዳዳሪነት position አወረዳቸው። የሚገርም ነገር ነው። እና እግዚአብሔር ለእባቡ ቃል አወጣ። ለምን? ገብታ አሰናክለሃቸዋልና ከምድር ካሉ አራዊት ሁሉ አንተ ምን አይ የተረገምክ ትሆናለህ። እስከ ዛሬ ሰይጣን ይኸው እንደተረገመ፣ እባብ እንደተረገመ። የእባብ ሰፈር የት ነው ብትሉኝ አፈር እየላሰ ብቻ ነው የሚኖረው። እና ቀጣይ እግዚአብሔር የረገመው ማንን ነው? ማንን ነው የረገመው? ሔዋንን ነው የረገመው። ቁጥር 16፣ በአንተና በሴቲቱ መካከል በዘሯና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስን ይቀጠቅጣል፣ አንተም ሰኮናን ትቀጠቅጣለህ። ቁጥር 16፣ ለሴቲቱም አለው በጸነስሽ ጊዜ ጭንቅሽ እጅግ ምን እላለሁ አበዛለሁ። ከዛስ በጭንቅም ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል አለ ብሎ የምን ቃል አወጣባት? የእርግማን ቃል አወጣባት እግዚአብሔር። እርግማን በየት በኩል እንደገባ፣ የሰው ውድቀት በየት በኩል እንደመጣ እያሳየኋችሁ ነው። ቀጥሎ ሶስተኛው የተረገመው ማን ነው? አዳም። አዳም ነው። ሶስተኛ የተረገመው አዳም። ቁጥር 17 እስከ ቁጥር 19፣ አዳምን አለው ማ? እግዚአብሔር የሚስትን ቃል ሰምተሃልና ከእርሷም ጋር ምን ብላል እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ካንተ የተነሳ፣ አያችሁ እዚህ ጋር ነው ዋና point ኤ። ምድር ካንተ የተነሳ የተረገመች ትሁን። ከማን የተነሳ? ከአዳም የተነሳች የተረገመች ትሁን። በሕይወት ዘመኑ ሁሉ በድካም ከእርሷም ትበላለህ። ቀጥሎስ ቁጥር 18፣ እሾህና አሜከላን ታበቅልብሃለች፣ የምድርን ቡቃያ ምን አትልህም ምን አትልም ትበላለህ። ወደ ወጣህበት መሬትም እስክትመለስ ድረስ በፊትህ ወንዝ እንጀራ የወዝን እንጀራ ምን ትላለህ? ትበላለህ። አፈር ነህና ወደ አፈር ምን ትላለህ? ትመለሳለህ። በቃ ቋሚ መርገም አሸከመው እግዚአብሔር። ለማ? ለአዳም። ውድቀት በማን በኩል ገባ? በሰይጣን በኩል ወዴት ገባ? ወደ ገነት ውስጥ ገባ። ገነት ውስጥ እነማን ነበሩ? አዳምና ሔዋን ነበሩ። መርገም በማን በኩል ገባ ወደ ገነት? በሰይጣን በኩል ለነ አዳም ገባ። በአዳም በኩል በሰው ልጆች ሁሉ ላይ ምን መጣ? ምን መጣ? ሞት መጣ፣ እርግማን መጣ። እግዚአብሔር ለሰው ልጅ ዘፍጥረት 2 ላይ ሄዳችሁ የሰጠውን position ምን የሚል position ነው የሰጠው? ምን የሚል position? አራ ይሄንን ቃልማ እንዳትረሱ። ምን በል ምድርን ምን በላ ግዛ። ከዚህ position ነው አዳም የተፈጠፈጠው፣ ሰይጣን መጥቶ የፈጠፈጠው። ግረት ጥረህ ብላ፣ በወዝ በምን ወዝ በላዩ ወዝ ብላ ብሎ እግዚአብሔር ቃል አወጣበት። ዛሬ ከአሮጌው አዳም ከፊተኛው አዳም በእናንተ ህይወት ላይ የተቀመጠ እርግማን ምንድን ነው? ቤታችሁ ውስጥ ያለ እርግማን ምንድን ነው? Marriage ኣችሁ ውስጥ ያለ እርግማን ምንድን ነው? ቢዝነሳችሁ ውስጥ ያለ እርግማን ምንድን ነው? ሰርታችሁ ስኬታማ መሆን ያቃታችሁ፣ ፍሬያማ መሆን ያቃታችሁ ሰዎች፣ እኔ እኮ ጌታን ተቀብዬ ሆነ ድል የለኝም፣ ፍሬ የለኝም፣ ከፍታ የለኝም፣ እረፍት የለኝም የምትሉ የጌታ ቤተሰቦች ዛሬ ለእናንተ መልእክት አለኝ። በአሮጌው አዳም በኩል የመጣ እርግማን በሁለተኛው አዳም በኢየሱስ ክርስቶስ ምን አለ? መርገማችን ምን ብለዋል? ተሰብሯል። እኔ ዛሬ ስለ መርገም ላያችሁ ላይ ስለተቀመጠው መርገም እንድናገር ጌታ ስላዘዘኝ ነው። እንድናገር እንዳውጅ እግዚአብሔር ስላዘዘኝ በደንብ መናገር ፈልጋለሁ። እውነት ነው ምላችሁ፣ ዛሬ እያያችሁ መጥቶ የተጣበቃችሁ መርገም እያያችሁ ለቋችሁ ይሄዳል። ያመነ ሰው ጮሆ አሜን ይበለኝ። ዘመንህን እየበላ ያለ፣ ጉልበትህን እየበላ ያለ የሚገርም ነገር ነው። ቀልድ በሚመስል ወሬ ተጀመረ። ቀልድ በሚመስል ነገር ንግግር ተጀመረ። የዘላለም ውድቀት ይዞ ገባ። የዘላለም መርገም ይዞ ገባ። ሰይጣን እግዚአብሔር ካስቀመጣቸው ወንበር አወረዳቸው። እግዚአብሔር ከሰጣቸው position አወረዳቸው። እግዚአብሔር ከሰጠሽ position፣ እግዚአብሔር ከሰጠሽ ክብር ያጎደለሽ መርገም። ዛሬ አንድ ነገር ልንገራችሁ። በስጋችሁ ድናችሁ ማለት በመንፈሳችሁ ድናችሁ ስጋችሁ ከመርገም ያላመለጠ፣ ከአባት ከቅድመ አያት ቅድመ አያት ተወራርሶ በሚመጣ መርገም ዋጋ እየከፈላችሁ ያላችሁ፣ ብትሰሩ ፍሬ ያጣችሁ፣ ብታገቡ ደስታ ያጣችሁ፣ ብትማሩ እውቀት እንዳይገበይ አይምሯችሁ የተደፈነ፣ ብትሰሩ success ማድረግ ያቃታችሁ ሰዎች ለእናንተ መልእክት አለኝ። የበጉ ደም ከመርገም ነፃ ያወጣል። ዛሬ እግዚአብሔር ከኔና ከአንተ የሚፈልገው ምንድነው? መቃወም የሚለውን part ብቻ ነው። መርገምን እንዴት ትሰብራለህ ቢባል በመቃወም። ትዝ ይላችኋል። ስለ ያቤጽ አንድ ያስተምሬያችኋለሁ። የዜናው ርዕስ ተቀየረ ብዬ። ያቤጽ ምን ብሎ ነው የተቃወመው? አቤቱ መባረክን ምን በለኝ ባርከኝ። ያቤጽ የሚገርማችሁ ነገር መርገምን ለመስበር የጀመረው ከየት ነው? ከስሙ ነው የጀመረው። ስሜን ቀይሮ ብሎ ነው የጀመረው። ሰዎች እናንተ ላይ አምጥቶ የዘሩት ስም ምንድን ነው? ሰይጣን አምጥቶ ላያችሁ ላይ ያስቀመጠው ስም ምንድን ነው? የዘራባችሁን ክርዳድ ምንድን ነው? መርገም ውስጥ ሆነሽ እንድትመላለሽ ላይሽ ላይ የተጫነብሽ ቀንበር ምንድን ነው? ዛሬ ለእናንተ የምናገረው መልእክት ቢኖረኝ ይሄ ነው። ማንኛውም ከሰይጣንም ይሁን ከራሳችሁም የመጣ መርገም ቢሆን ዛሬ ማታ ይሰበራል። እጃችሁን ከፍ አድርጉና ይሰበራል፣ ይሰበራል በሉ። መርገም በስንት angle ይመጣል? አንደኛ ከእግዚአብሔር ዓለም የሚመጣ መርገም አለ። ሁለተኛ ከሰይጣን ዓለም የሚመጣ መርገም አለ። ሶስተኛ ከራሳችን የሚመጣ መርገም አለ። ከእግዚአብሔር ዓለም የሚመጣ መርገም ምን አይነት መርገም ነው ብትሉኝ፣ ባለመታዘዝሽ የሚመጣ መርገም። ዘዳግም ምዕራፍ 28 ቁጥር 15 ላይ ያለውን ቃል እስኪ አንብቡልኝ። ምንድን ነው የሚለው? ባለመታዘዝ የሚመጣ መርገም፣ ባለመታዘዝ የሚመጣብን መርገም ራሱ እግዚአብሔር ይናገራል። አጠገባችሁ ያለውን ሰው ዛሬ ነፃ ሆኜ የምወጣበት ምሽት ነው በሉት። ይኸው እዚህ ቤት ውስጥ ነብይ ቢኖር፣ ጨዋ ቢኖር፣ ረባሽ ቢኖር፣ ወፍራም ቢኖር፣ ቀጭን ቢኖር አለቀ። ጮሆ መውጣት ያለበት ሰይጣን ካለም ጮሆ ይወጣል። አንቺ ሰውነት፣ አንቺ ስጋ ላይ ሰይጣን አምጥቶ ያስቀመጠ በሽታ፣ አንቺ ማንነት ላይ አምጥቶ ያስቀመጠ እርግማን ቢኖር ዛሬ እንጸልያለን፣ ከላይሽ ላይ ይነሳል። እስኪ እጃችሁ ከፍ አድርጉና ይነሳል በሉ። እስኪ ገበያ አንብበው።
ነገር ግን የአምላክህን የእግዚአብሔር ቃል ባትሰማ፣
ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣
ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል፣
እነዚህ መርገሞች ሁሉ ምን ይሉሃል? ቀጥል አንብብልኝ።
ያገኙህማል፣ በከተማ እርጉም ትሆናለህ፣
ያገኙህማል። እሺ። በከተማ እርጉም ትሆናለህ፣
በእርሻ እርጉም ትሆናለህ፣
በእርሻም እርጉም ትሆናለህ።
እንቅብህና ቡራቃህ እርጉም ይሆናል። የሆድህ ፍሬ፣ የምድር ፍሬ፣ የላምህ ርቢ፣ የበግ ርቢ እርጉም ይሆናል። አንተም በመግባትህ እርጉም ትሆናለህ፣ በመውጣትህ እርጉም ትሆናለህ።
እሺ እስከ ቁጥር 22 አንብብና።
እኔን ስለተውኸኝ ስለ ሥራህ ክፋት እስክትጠፋ ፈጥነህ እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን ሸሽተህ ተግሣጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ የምትገባት ምድር እስኪሰጥህ ድረስ ቸነፈርን ያመጣብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል።
ይበቃኛል። ቁጥር 22 ምን ይላል? ቁጥር 23 በራስ ላይ ሰማይ ናስ ይሆንብሃል፣
ይራቅ ይዬ።
ከእግርህም በታች ምድር ብረት ትሆንብሃለች። መርገም፣ ባለመታዘዝ የሚመጣ መርገም። በራስ ላይ ሰማይ ምን ትሆንብሃለች? ናስ ትሆንብሃለች። ከእግርህ በታች ምድር ደግሞ ምን ትሆንብሃለች? ብረት ትሆንብሃለች። ይሄ ከምን የመጣ መርገም ነው? ካለመታዘዝ የመጣ። ከምን ዓለም የመጣ ነው? ከእግዚአብሔር ዓለም የመጣ መርገም። ሰማይ እንደ ናስ የሆነባችሁ፣ ምድር እንደ ብረት የሆነችባችሁ ሰዎች፣ ነገር ሁሉ የተዘጋገባችሁ፣ ፍሬያማ መሆን አጥቻለሁ የምትሉ፣ ያው ወዳጆቼ ስትገባ የተረገምክ ትሆናለህ፣ ስትወጣ የተረገምክ ትሆናለህ፣ በእርሻ የተረገምክ ትሆናለህ፣ በባቃም የተረገምክ ትሆናለህ። በባድ የመርገም ቃል እዚህ ላይ ታያላችሁ። እዛው ደግሞ ስትታዘዝ መርገም ሲሻልልህ ታያለህ። ምን ይላል? ራስ እንጂ ጅራት አትሆንም እያለ እግዚአብሔር ሲቀይር ታያላችሁ። ዛሬ አንድ ነገር ልንገራችሁ። ከጌታ ጋር ህብረት አድርጋችሁ መርገም ውስጥ ያላችሁ ሰዎች፣ ብትጸልዩ፣ ብትጾሙ፣ ብታጸልዩ ፈቀቅ የሚል ነገር ውስጥ ያልገባችሁ ሰዎች እግዚአብሔር ከመርገም ነፃ ያወጣችኋል። ያመነ ሰው ጮኸ አሜን ይበለኝ። አራ ጮኸ አንድ ሰው አሜን ይበለኝ። አንዴ ኢየሱስ ምን እንዳለ ታውቃላችሁ? እናንተ ተኝታችሁ ሳለ የዚህ ዓለም ገዢ መጥቶ በላያችሁ ላይ ምን ዘራባችሁ ነው? መርገምን ዘራባችሁ። የምን? የዚህ ዓለም ገዢ፣ ከሰይጣን ዓለም የሚመጣ መርገም አለ። ዛሬ እየለያችሁ እንድትሰብሩ ነው የምፈልገው። አራተኛው ደግሞ ከእግዚአብሔር ሰዎች አፍ የሚመጣ መርገም አለ እና ከሰይጣን ዓለም የሚመጣውን ነገር በተሰጣችሁ authority ግን መስበር መገልበጥ ትችላላችሁ። በተሰጣችሁ በልጅነት ስልጣን ማለት በእናንተ ላይ ምንም አይነት እድል ፋንታ፣ በዳነ ሰው ላይ ምንም አይነት እድል ፋንታ ማድረግ አይችልም። እዛኛው ቤት ግን ላሉ ሰዎች ሰንደሏን በሰዓቷ ካሎከሻ እዚህ ጋር ያለውን አፍንጫ ወደዚህ ላይ ያመጣልሽ ይችላል። እውነት ውሸት? ይሄ በዚህ ዓለም ገዢ ውስጥ ባለው ስልጣን የሚመላለሱ ሰዎች ምንም ምን የላቸውም፣ protection የላቸውም። እንደፈለገ ሊያደርግባቸው ይችላል። በእኛ በዳነውም ሰዎች ላይ ሊሰለጥንብን ይችላል። በር ካገኘ፣ መግቢያ ካገኘ፣ ቀዳዳ ካገኘ ማለት። ሶስተኛው በእኛ በራሳችን ክፍተትና ስንፍና የሚመጣ መርገም፣ እኛ በምንሰራው መርገም ትዝ ይላችኋል። አንድ ጊዜ ዳዊት አንድ ጊዜ እስራኤላውያንን ለሰልፍ ላከና እሱ ሰገነት ወጣና enjoy ማድረግ ጀመረ። Enjoy ሲያደርግ ሰገነት ላይ ነው። ሰገነት ማለት ደግሞ ከተማ ማየት የሚችልበት ቦታ ነው። እና እዛ ላይ enjoy ያደረገ ማንን ያያል? የኦርዮ ሚስት ቤርሳቤ እና አያት፣ ከነውሯ ስትነጻ አያትና እና አምጧት እስኪ ወደ ቤት አምጧት አለ። ከእሷ ጋር ምን አለ ይላል፣ ተኛ፣ አመነዘረ ይላል። ከዛስ ምን ይላል? እኔ እኮ ንጉሥ ሆይ አርግዣለሁ ላንተ አለች። እና ዳዊት ያንን ጥፋት ለመሸፈን ኦርዮን ከሰልፍ አስጠራ። ና በል አጠጣውና ሂድና ተኛ። ለምን ሲባል ኦርዮ ገብቶ ቢተኛ የማን ልጅ እንዲባል ነው? የኦርዮ ልጅ ስም። ኦርዮ ደግሞ ጀግና ሰው ነው። ታቦት ውጭ እያለ እንዴት እኔ ገብቼ ከሚስቴ ጋር እተኛለሁ? ይሄ ሳይሆንልኝም አለና ቤት ሄደ መስሎ ዘበኞች ጋር አንድ ላይ ሆኖ አደረ ይላል። ከዛ ይሄን ሰማ ዳዊት ተበሳጨ። ፊት ለፊት ላይ አድርጎና ይሙት አለ። ከዛ እኔ ምስኪኑ ፊት ለፊት ጦርነት ፊት ለፊት ቁጭ አለ፣ ሞተ። ከዛ የሱ passage ማለት የሱ chapter እዛ ጋር ተዘጋ። ከዛን እግዚአብሔር በናታን ቶሎ መጣና ነገረው። አንተ አለው በምሳሌ ነገር እንዲህ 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 በአንድ ከተማ ውስጥ አንድ ባለጠጋ ነበር። የአንድ ድሃ ሰው የሆነች ጥቦት ወስዶ ወሰደበትና አረደበት። ዳዊት እሱ መሆኑን አላወቅም። ኦ ዘራፍ አለ። ይሄ ሰው የሙት ልጅ ነው መሞት አለበት ብሎ ራስህ ነህ ይህን ስራ የሰራው እኔ ነኝ የኔ ጉድ ነው አለና ንስሐ ገባ። ግን አለ ንስሐም ብትገባ አለ ማመጣብህን መርገም ነግርሃለሁ አለ። ለምን? በራስህ ሄደ የዘራው ዘር ስለሆነ። አያችሁ፣ እኛ ሶስተኛው መርገም ከየት በኩል ይመጣል? በእኛ ክፍተት የሚመጣ፣ በእኛ ስራ by the way የስራችን ውጤት ይከተለናል። ሰኔ ላይ መውደቅህንና ማለፍህን አይደለም የምታውቀው። 10ሩን ወር ሙሉ ምን ያልሽን ነው የምትቀበዩ። ያጠናሽን ውጤት ትቀበያለሽ። ዛሬ ልንገራችሁ፣ በአንተ በኩል የመጣው መርገም መስፍኔ አያወራርደው፣ ራስህን የምታወራርደው። እና ዳዊት በእግዚአብሔር ምን አለው ይላል፣ በአንተ ቤት ላይ ሰይፍ አመጣለሁ አለ። ወደ ሶስት ሰይፍ አመጣለት እግዚአብሔር፣ ምረጥ አለው። ሶስት ሰይፍ አስመረጠው። ሶስተኛው ሰይፍ ዳዊት ምን አለ? በአንተ እጅ ብወድቅ ይሻለኛል አለ። ከዛስ ዳዊት ላይ ማን ተነሳበት ይላል? የገዛ ልጆቹ ተነሳበት። የገዛ ልጆቹ ተነሱበት እና አቤሴሎም ሚስቶቹ ሰብስቦ በብርሃን ደፈሯት። ብዙ ነገር በጣም ቤቱ ተመሰቃቀለ። ዛሬ በእኛ በኩል የሚመጣው መርገም ነው ከባዱ መርገም። ስለዚህ ከዚህ መርገም ዛሬ ማምለጥ አለብን። በእኔ በኩል የገባ መርገም፣ በመጠጥ የገባ መርገም አለ፣ በውሸት የገባ መርገም አለ፣ በሐሜት የገባ መርገም አለ፣ በዘረኝነት የገባ መርገም አለ። የኔ ዘርስ ይለያል። የኔ ዘር number one፣ world is number one የምት ወጋውልን። Number one ዘር ማን ነው ብትለኝ የኢየሱስ ዘር ነው። አይደለም፣ number one ዘር የለም እዚህ ምድር ላይ። ዘራችን ከሰማይ ነው። ከሚጠፋ ዘር አይደለም የተፈጠርነው። እና ይሄንን መርገም ተሸክመህ ሰኞ እሁድ የምትመጡ ሰዎች ካላችሁ ዛሬ ከመርገምን ማለት አለብን፣ ነፃ መውጣት አለብን። አራተኛው point ደግሞ ከእግዚአብሔር ሰዎች የሚመጡት መርገም ናቸው። ከእግዚአብሔር ሰዎች ማለት for example አንዴ እስራኤላውያን እየወረሱ ሲሄዱ እየወረሱ ሲሄዱ ኢያሱ ኢያሪኮ ጋር ደረሰና ኢያሪኮን ምን አደረጋት ይላል? ረገማት ይላል። ረገማት ይላል። ጥሎ ደግሞ ወደ ነገስት ላይ ስትሄዱ ደግሞ ኤልሳ ከኤልያስ ቅባት ተቀብሎ ሲመለስ ምን አደረጉት ይላል? ሰደቡት ይላል። አንተ ምን ምን ይላል? መላጣ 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 ያለ ሲሰድቡት በእግዚአብሔር ስምም ምን አደረጋቸው ይላል? ረገማቸው ይላል። ወዲያውኑ ይላል ምን አይነት ነገሮች መጥቶ ድብ የምን ምን የምን የጫካ ውስጥ ያሉ ድቦች መጡና አንበሳዎች መጡና ምን አደረጓቸው? ከእግዚአብሔር ሰዎች የሚወጣ መርገም ሳይስትህ ነው የሚያገኝ። አንቺ ዛሬ ማኪያቶ እየጠጣሽ እግርሽን ምናምን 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 አጣምረሽ ምን እያረግሽ እሱ እናውቀው የለ፣ እሷን እናውቃት የለ፣ አንቺ ጋር ባይመጣ ለልጅ ልጅሽ ነው የሚመጣ መርገሙ፣ ለልጅ ልጅሽ ነው የሚመጣ። ስለዚህ የእግዚአብሔር ሰዎች የሚያወጡባችሁ የአፋቸው ቃል ስራ አለ። ኤልሳ ያወጣው ቃል ወዲያውኑ ነው ሄዶ ያገኛችሁ። በእግዚአብሔር ስም ምን አደረጋቸው ይላል? ረገማቸው ይላል። ስለዚህ አራት መርገሞች ዛሬ መሰበር አለባቸው። ኧረ ጉድ ነው። አንዲያ ከእግዚአብሔር ዓለም የመጣው መርገም መስበር አለብን። ሁለተኛ ከሰይጣን ዓለም የመጣው መርገም መስበር አለብን። ሶስተኛ ከራስህ ከአንተ ከራስህ አንደበት የወጣው እኔ እኮ ጠማማ ነኝ፣ እኔ እኮ የእድር ጣሳ ነኝ፣ እኔ እኮ የሆነ ዶማ ነኝ። አንቺ ላይ መጽሐፍ ቅዱስ የአፋችሁ ፍሬ ምን ትላላችሁ? ከአፋችሁ መልካም የመልካም ቃል ይውጣ እንጂ ከክፉ ቃል ምን አይበል አይውጣ ይላል። ከአፍሽ ያወጣሽው እኮ ነው የምትሆኚው። እኔ እንዲህ ነኝ ሚሊዮነር ነኝ ብትይ እሱ ያምርብሻል። እኔ ድሃ እኮ ነኝ፣ እኔ ጠማማ ነኝ፣ ሳይስት ነው የሚያገኝሽ። እንደ ቀልድ የምታወጪው ቃል እኔ ምናምን ምን በእውነቴን ነው የምላችሁ፣ እናንተ አፍ ላይ ያለው ቃል ኃይል አለው። እየሰማችሁ ነው። ስለዚህ በእግዚአብሔር ስም ሰዎችን እንዳትረግሙ። ገላትያ ምዕራፍ 3 ቁጥር 13 ምን ይላል? እኔው ላንብብላችሁ። ይሄ መርገም ደግሞ በማን ተሰበረ? ማን ነው ጮክ ብሎ ይህን ቃል የሚያነብልኝ? ገቤ 3 ቁጥር 13።
በእንጨት የሚሰቀል ሁሉ የተረገመ ነው።
በእንጨት የሚሰቀል ሁሉ የተረገመ ነው
ተብሎ ተጽፏልና
ተብሎ ተጽፏልና።
ክርስቶስ ስለኛ
ይሄ ሁለተኛው አዳም፣ ያኛው አዳም ሳይሆን ሁለተኛው አዳም፣ አዲሱ አዳም ምን እንዳደረገ ውጤቱን ስሙ።
ክርስቶስ ስለኛ እርግማን ሆነ።
ክርስቶስ ስለኛ እርግማን ሆነ። አንድ ነገር ላስረዳችሁ። ጌታ ኢየሱስ የዛሬ 2000 ዓመት በፊት ጎልጎታ ላይ ሲሰቀል፣ መስቀል ላይ የሚሰቀል ሁሉ ምን አይነት ሰው ነው? የተረገመ ሰው ነው። ነፍሰ ገዳይ ሰው ነው። ኢየሱስ ከ2000 ዓመት በፊት ላንቺና ለኔ ሲሰቀል ያንቺንና የኔን ያንተን ሁሉ እርግማን ወስዶ ያ ስሙኝ ስሙኝ፣ ቆይ አንዴ።
ስሙኝ ስሙኝ፣ እኔ ዛሬ ልንገርሽ፣ አለመውለድ በይ፣ አለ ፍሬ ማጣት በይ፣ በረከት ማጣት በይ፣ ይሄ ሁሉ ስኬት ማጣት በይ፣ የሰው high position ላይ ወጥቼ መኖር የምትመኙበት አለመድረስ በሉ። ይሄ ሁሉ ስራ የት አለቀ ብትሉኝ ከዛሬ 2000 ዓመት በፊት ኢየሱስ ክርስቶስ የኔንና ያንተን መርገም፣ ይሄ ሁለተኛው አዳም የአዳምን ስጋ ለብሶ የመጣው ይሄ አዲሱ አዳም የናዝሬቱ ኢየሱስ የኔንና ያንተን ስራ ከዛሬ 2000 ዓመት በፊት ምን አድርጎታል? ጨርሶታል። ዛሬ እነግራቸዋለሁ። ምን ይላል? ጨርሰው ጨርሰው።
ክርስቶስ ስለኛ እርግማን ሆነ።
ክርስቶስ ለኛ ምን ሆነ ይላል? እርግማን ሆነ ይላል።
ከሕግ እርግማን ዋጀን።
ከምን እርግማን? ከሕግ እርግማን ምን አለን ይላል? ዋጀን ይላል። በጌታ ቤት ሆናችሁ ዘመን ያስቆጠራችሁ ያላችሁ ለውጥ ያሌለ change ፈልጋችሁ ዘመናችሁ ሁሉ challenge ሆነ። በቃ በገባችሁ ቁጥር ኮንፍራንስ ከኮንፍራንስ ከ church ወደ church፣ ዛሬ ሐሙስ ቤተፋጌ ከሆንክ ነገ አርብ በቀለ ቤት የምትሆን ለምን እንደሆነ ታውቃለህ? ይሄን መርገም ስላልሰበርክ እኮ ነው። ይሄ አሁን የተማርነው መርገም ብትሰብር ማለት የስንቱን ሰው ቀንበር ትሰብር ነበር። እሺ ጨርሰው ጨርሰው፣ በቃ አሁን ጨርሰናል።
ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
አጠገባቸው ያለው ሰው ጨብጥና ከክብር ወደ ሌላ ክብር አሁን ትለወጣለህ። አይታየኝም፣ ግን እንደዚህ አይነት ሰው አይታየም። ምን ሆናችኋል? ፈሰስ ብላችኋል። ዛሬ ከክብር ወደ ሌላ ክብር እለወጣለሁ በሉ። በሉና ተራምዳችሁ ከክብር ወደ ሌላ ክብር እለወጣለሁ በሉ። ሲያ አፎለ